ሰላም ጤና ስጥልን ተመልካቾቻችን፣ እንደምንሰነበታችሁ ቤተሰቦቻችን። ይህ ኢንፎ ሚዲያ ቻናል ነው። እንደተለመደው ኢንፎ ሚዲያ ቻናልን like፣ share፣ subscribe በማድረግ ቤተሰቦቻችን እንድትበዙልን በአክብሮት እንጠይቃለን። ወደ ዛሬው ልዩና አዲስ ፕሮግራማችን እናቀናለን። ከእኛ ጋር መልካም ቆይታ። እንግዲህ ተመልካቾቻችን፣ የዛሬው እንግዳችን ልዩና አዲስ ፕሮግራም ብለን ያልናቸው የዛሬው እንግዳችን ሰለሞን ደላሳን ነው። ሰለሞን ደላሳን የደላሳን Community Development Organization ስራ አስኪያጅ ነው። ሰለሞን ግደይ፣ ይቅርታ፣ ሰለሞን ደላሳን አልኩ። እኔ የማውቀው በደላሳን ስለሆነ ነው። እንግዲህ ደላሳን Community Development ምን እንደሚሰራ፣ እስከዛሬ ምን ምን ሰርቶ እንዳቆየ፣ ከዛም ደግሞ በስራው ውጤት ምን ምን እንዳገኘ አብረን እናወራለን፣ እንጫወታለን፣ እናወጋለን። መልካም ቆይታ ይሆንላችሁ። ወደ ሰለሞን ግደይ እመልሳችኋለሁ። ሰለሞን፣ ፈቃደኛ በመሆን በተመልካቾቻችን በዝግጅት ክፍሉ ስም ምስጋና ያቀርባሉ። እንደምን ሰነበትክ?
እግዚአብሔር ይመስገን። እኔም አመሰግን።
ሰላም ነህ? እንዴት ነህ?
እግዚአብሔር።
እንግዲህ ደላሳን እዚህ በቀድሞ አጠራሩ ቀበሌ 10 ሲመሰረት ጀምሮ አውቀዋለሁ። ቀበሌ 10 ደላሳን ብለህ ስትጀምር ነው ስራውን የማውቀው ከሴንት ጆሴፍ ትምህርት ቤት ጋር ሆና። እንዴትና መቼ እንደተመሰረተ ለተመልካቾቻችን እስኪ ግንዛቤ ያስጨብጥልን።
አዎ፣ አሁን እንደገለጽከው ደላሳል Community Development Organization ድሮ ማህበረሰቡ ከፍተኛ HIV ኤድስ ችግር በነበረበት ጊዜ የቤት ለቤት እንክብካቤ ለመስጠት እንደዚሁም ደግሞ የተቸገሩ ማህበረሰቦችን ለመደገፍ በ1997 አካባቢ ሴንት ጆሴፍ ትምህርት ቤቷ ሜዳ ላይ ነው የተመሰረትነው።
Okay። በዚህ አጋጣሚ ደላሳን ምን እንደሆነ ደግሞ።
ደላሳን ያው በሰዓቱ እኛ ወጣቶች ስለነበርን ስራ እየሰራን እያለ activity ዎችን እየሰራን በዛን ጊዜ ላይ ፍቃድ የሚሰጠን የከተማችን ባህልና ቱሪዝም ስለነበረ ስም አውጡ ሲለን Brother ታደለ አንድ አባት ከኛ ጋር በ volunteer የሰበሰቡን ያግዙን ስለነበረ ስሙን ደላሳል በሉት አሉ። ስለዚህ ደላሳል ማለት ያው ሴንት ጆሴፍ አካባቢ ስለተመሰረትን የ brother ኦች፣ የካቶሊክ brother ኦች መስራች፣ ስለዚህ በሱ ስም ነው የሰየምነው። ከብዙ ጊዜ በኋላ ነው ደላሳልን በደንብ ለማወቅ የቻልነው። Activity ውን ከሰራነው ከ3 ከ4 ዓመት በኋላ አውቀናልና ደላሳል ችግረኛ ይረዳ የነበረ፣ ከ370 ዓመት በፊት በህይወት የሌለ ግን መልካም ስራ ይሰራ የነበረ ሰው ስለነበረ በሱ ስያሜ ነው።
እንግዲህ አያይዘ የእናንተ ድርጅት ደላሳን የተመሰረተበት ዋነኛ ዓላማ ምንድን ነው?
ዋናው ዓላማው እንግዲህ ያኔ ስንመሰረት ጊዜው በጣም HIV ኤድስ በጣም የተስፋፋበት ጊዜ ስለነበረ ማህበረሰቡን በዛ ላይ ግንዛቤ እንዲኖረውና ቤት ለቤት እንክብካቤ ለመስጠት ማህበረሰቡን ለመደገፍ ነበር ተቋቋሙ። በሂደት ግን በዛ ሰዓት ወላጆቻቸውን ደግሞ በዚህ በበሽታው በኤችአይቪ ኤድስ ምክንያት ያጡ ልጆችን ደግሞ የትምህርት እድል እንዲያገኙ እና ማህበረሰቡን ድጋፍ እንዲያደርግላቸው የግንዛቤ መስጠትና ትምህርት ቤት የ non formal education ከፍተን ትምህርት የሚያገኙበትን ነገር እንሰራ ነበር። ከዛ ተጨማሪ ደግሞ የከተማ ግብርና አዎ፣ አቅም ያላቸው ከነሱ ደግሞ እነሱንም አጠናክረን ስራዎች እንዲሰሩ እንቅስቃሴ እያደረግን የወጣቶች talent ም የወጣቶችንም ስራ ከጎን ለጎን እየሰራን ሰርከሱን፣ ሙዚቃውን፣ ባህላዊና ዘመናዊ ውዝዋዜውን እነዚህ ወጣቶች አክሮባቱ እነሱን እየሰራ በዛ ደግሞ ማህበረሰቡ የግንዛቤ ማስጨበጫ awareness creation ፕሮግራም እንሰራ ነበር።
የከተማ ግብርና። አክሮባቱን።
በዛ ነው የተቋቋምነው።
በጣም ጥሩ። እንግዲህ አሁን እስከ ዛሬ ድረስ ድርጅቱ አሁን ከጠቀስከኝ በተጨማሪ እያከናወናቸው ያለው የሚገኙ ተግባራት?
አዎ፣ እንግዲህ ያ
ሲጀመር
አዎ፣ ያ እንግዲህ 17 18 ዓመት ያለፈው ታሪክ ነው። ከዛ በኋላ ግን ምንድነው እየሆነ ያለው? እኛም የተቋቋምንበትን ዓላማ እያስፋፋን ችግሮቹን እንትን እያደረግን ያንም ኑሯቸውንና ውሏቸውን በጎዳና ያደረጉ የማህበረሰብ ክፍሎችን support ና ድጋፍ እንሰጥ ነበረ። ስለዚህ አሁን በስፋት እየሰራን ያለ ነው አንዱ ይሄ ነው። ለምሳሌ እናቶች እስከነ ልጆቻቸው በጎዳና ያሉ እናቶችን የዚህ ዓመት እንቅስቃሴያችን የነበረው እንግዲህ በሶስት ከተሞች ላይ ነው እንቅስቃሴ ያደረግነው። በአዳማ፣ በሻሸመኔና በደሴ ነው።
አዳማ፣
ደሴ ላይ ወደ 132 እናቶች ያው ልጆቻቸው አንድም ሁለትም አምስትም ሊኖር ይችላል።
ሊኖር ይችላል።
እስከነ ልጆቻቸው እነሱን በማንሳት የ rehabilitation center ከተማ መስተዳድሩ ከፍተኛ ድጋፍ አድርጎልናል። ወደ center በማምጣት ከ40 4 እስከ 6 ወር እንዲቆዩ ተደርገው የማቋቋም ስራ ሰርተናል። በሻሸመኔም እንደዚሁ 30 ህጻናት ውሏቸውና አዳራቸውን ጎዳና ላይ ያደረጉ ህጻናቶችን በማንሳት እንደዚሁ አቋቁመን ከወላጆቹ ጋር አገናኝተን የተለያዩ ጥጃዎች እነሱ የሚፈልጓቸው ከቤተሰቦቻቸው ጋር ሊሰሯቸው የሚችሉትን ነገር በመግዛት አቋቁመናል። እዚህ አዳማ ደግሞ በሶስት ፕሮጀክት ነው፣ በተለያዩ እንቅስቃሴዎች ነው። እናት ከነ ልጅ አስገብተናል። ህጻናት ደግሞ አሉ፣ ለብቻ ህጻናት አሉ።
ለብቻ።
በቤት ደግሞ ያሉ እናቶች አሉ፣ ቤተሰብ ያላቸው እና እነሱ ደግሞ በዚህኛው ዓመት እንግዲህ 80 በቤት ያሉ፣ 16 33 center እስከ ልጆቻቸው የገቡና አጠቃላይ በሁለት round ደግሞ የገቡ፣ ባለፈው ዓመት በሁለት round የገቡ ደግሞ 40 40 ወደ 80 ህጻናቶች ገብተው ከወላጆቻቸው ጋር አካባቢው ጋር እንዲቀላቀሉ አድርገናል።
ማዕከላችሁ
እነዚህም እናቶች እንዲቋቋሙ ድጋፍ አድርገናል። እነዚህን ስራዎች ሰርተናል።
በጣም ጥሩ ሰለሞን፣ እኔ በቅርብ ስለማቅ የምትሰራውን ስራ፣ ይሄ የበጎ አድራጎት ድርጅትህም ብዙ ልፋት እያከናወነ እንደሆነ አውቃለሁ። ግን በእነዚህ እድሜ ውስጥም ሆነ አሁን ድረስ ምናልባት በሀገር ውስጥም በውጭም የማቴሪያልም የገንዘብ ድጋፍ የሚያደርግላቸው እንትኖች አሉ። ማን ነው የሚያደርግላቸው? እገዛስ ከየት ነው የምታገኙት?
እንግዲህ አሁን እኛ እንደምታየው አንዱ እዚህ አዳማ ላይ ያለን center እንግዲህ መንግስት ድጋፍ አድርጎልን ቦታ ሰጥቶናል። ያው ከወሰድን ይህን ቦታ ብዙ አመታችን ነው። ለከተማ ግብርና እንሰራ ነበር። ግን አሁን ጊዜ ችግሩ እየተስፋፋ በመጣ ጊዜ ልጆች ማረፊያ center ስለሚያስፈልግ ይሄ ወደ center ቀይረን ነው እንትን እያደረግን ነው። ከተማ መስተዳድሩ፣ ቀበሌ አመራሮቹ ድጋፍ አድርገውልናል። ለዚህ ለአካባቢ ለቦታው ህጻናቶችንን ድጋፍ እንድናደርግ ደግሞ የፌዴራል ሴቶችና ማህበራዊ ጉዳይ ከክልሉ በክልሉ ማለት ኦሮሚያ ስንሰራ የኦሮሚያ ሴቶችና ማህበራዊ ጉዳይ፣ አማራ ክልል ስንሰራ የአማራ ሴቶችና ማህበራዊ ጉዳይ ጽህፈት ቤቱ እያገዘን ከ World Bank ጋር በሚያገኙት ድጋፍ support እናደርጋለን።
በክልል
በዘላቂና እንደዚሁም ተጨማሪ ልምዶችንና የተሻለ ስራዎችን እንሰራ ደግሞ experience ኦች ከ SOS Children Village ጋር በጋራ ሁነን ህጻናቶችን በመደገፍ ላይ አብረን በጋራ እንሰራለን። ስለዚህ ደግሞ አንዳንድ ማህበረሰቦች እያወቁት ስለሆነ center ኡን እየመጡ ድጋፍ የሚያደርጉበት ሁኔታዎች አሉ። ዘላቂና ቋሚ ድጋፍ የሚያደርገን አካል ግን የለም።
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 ከውጭም የላቸው?
ከውጭም ከውስጥም ዘላቂ ሆኖ በቋሚነት ለምሳሌ እኛ አሁን በፕሮጀክት የያዝናቸው ህጻናቶች አሉ። ለምሳሌ family አግኝተንላቸው ወደ ቤተሰብ እንድንቀላቅል አስታርቀን አግባብተን አካባቢው ላይ አወያይተን ለሚመለከተው አካል አድርገን ከወላጆቻቸው ጋር አገናኝተን እንትን የምንላቸው ልጆች አሉ። ደግሞ ስንመልሳቸው ወላጆቻቸውን የሚያጡ ደግሞ አሉ። እንደዚህ አይነት ሂደቶች ይፈጣሉ። እነዚህ ደግሞ ምንም መሄጃ ስለሌላቸው center ይቀራሉ፣ እኛ ጋር ይቀራሉ። እኛ ጋር ሲቀሩ እነዚህም በዘላቂ ሊደግፍልን የሚችል አካል የለም።
የለም።
ራስ በራሳችን staff ኦች ከምናገኘው ወይም ደግሞ ከሌሎች ከምናገኛቸው source ኦች ውስጥ ድጋፉ እንዲቀጥል እናደርጋለን እንጂ እነሱም በዘላቂ የሚደግፍልን አካል የለም።
የለም። እሺ፣ በአሁኑ ጊዜ እንግዲህ እዚህ በማዕከሉ ያሉ አሁን በአሁኑ ሰዓት ምን ያህል ተረጂዎች ናቸው?
15 ህጻናቶች አሉ ቋሚ። እነዚህ ማለት ከ center ኡ ማይወጡ ማለት።
የማይወጡ ናቸው።
አዎ፣ ሌሎቹ ግን አሁን ከአንድ ሳምንት በኋላ የሚገቡ አሉ። 82 84 ልጆች ይገባሉ አሁን።
እንዴት ነው የምትለዩ ስታስገቡ?
እንግዲህ ኮሚቴዎች አሉ ይህን የሚለዩ ሰባት ኮሚቴዎች አሉ። ከከተማ መስተዳድሩም አለበት፣ የጸጥታ አካል አለ፣ ማህበራዊ ጉዳይ አለ፣ ሴቶች ቢሮ አለ፣ ጤና ቢሮ አለ።
ዞሮ አይተው ነው?
አዎ፣ አይተው assess አድርገው።
መስፈርቱ?
መስፈርት አለው፣ ራሱን የቻለ መስፈርት አለው። ከጤና አንጻር ከሁሉ እና ወደ ቤተሰቦቻቸው ለመመለስ ካላቸው ተግባቦት አንጻር እና ሁኔታቸው የደረሰባቸው ጉዳት መጠን ይታያል። Family ያቸው እዚህ እያሉ ድንገት ጎዳና ውሏቸው ጎዳና ያደረጉ ልጆች አሉ። እነሱን ደግሞ በ center ገብተው ሳይሆን ቤት እየሆኑ እየተመላለሱ የሚጠቀሙበት ሁኔታ እናመቻቻል እና ኮሚቴዎች አሉ ይህን የሚያዩ። እኛም ውስጥ staff ኦች አሉ።
አሉ staff።
Social worker አለ፣ የ psychologist አለ፣ የጤና ባለሙያ አለ።
እምልህ አሁን በቋሚነት እገዛ የሚያደርግላቸው አካል ከሌለ ወይ መንግስት ደረጃም ወይ NGO ም ደረጃ ከሌለ፣ እንግዲህ አሁን በነገርከኝ መሰረት እዚህ ማዕከል ላይ ሆነው እንግዲህ በየቀኑ ምግብ ይበላሉ፣ መጠለያ ተሰጥቷቸዋል፣ መጸዳጃ ምናምን የተሟላ ነው።
ንጽህና መጠበቂያ ያስፈልጋቸዋል። ያንን በቋሚነት ከየት ነው የምታወጡት ታዲያ?
አሁን እኛ የያዝነው ህጻናቶችን ነው። 15ቱ ልጆች ህጻናቶች ናቸው።
አሁን በ15 ህጻናት ናቸው። ወንድና ሴቶች ናቸው?
ወንዶች ናቸው።
ወንዶች ናቸው።
ወንዶች አዎ።
ህጻናቶች ናቸው።
የተወሰኑ እነሱን ደግሞ support የሚያደርጉ ከዚህ በፊት እናቱ ነው እዚህ ይጠቀሙ የነበሩ እናቶችን የስራ እድል ፈጥረንላቸው እዚሁ ያስቀረናቸዋል። ከነሱ ውስጥ ከዛ መጥተው ተደጋፊ የነበሩ ሰዎች አዎ፣ በስነ ምግባር ማረቀ ነው ወደ ስራ ደግሞ ያስገባናቸዋል።
አሁን
ስለዚህ አንደኛው የፈለግነው እነዛ ወደ ስራ ያስገባንበት ያንን ህይወት ስለሚያውቁት እነዛ ልጆች የሚመጡበትም ነገር ስላለ እናትነታቸው በጣም የቀረበ ነው intimacy ያቸው። ስለዚህ ያ ነገር አለና በዛ ድጋፍ እናደርጋለን። ቅድም የጠየቀኝ አሁን ገንዘቡን ከየት ታመጣላችሁ ለሚለው፣ አንዳንዴ ድርጅታችን በሚያገኘው ጥቃቅን resource ኦች ወይም ደግሞ ልጆች በሚገቡበት ሰዓት እነዚህ 15ቶቹ ላይ በዛው መልኩ የሚደገፉበትን እድሎች እያመቻቸን የምንቀጥልበት ሁኔታ አለ። አሁን ለ4 ዓመት በዘላቂነት ወደ ስምንት round ነው ያስገባሉ። ስምንተኛ ዙር ነው የምናስገባው።
የምታስገቡት።
ስለ ስምንት round ስናስገባ እንግዲህ 4ቱ ዓመት ያለ እረፍት center ኡ ልጆች ይገቡ ነበር።
ልጆች ይገቡ።
ስለዚህ ከዛ የምናተላልፈው ምግቦቹ ምኖቹ ምኖቹ ትንሽ እናስቀምጥና እነዚህን የኛ ልጆች ደግሞ የምናቆይበት ነገር እናመቻቻለን።
ለሚቀጥለው እንግዲህ ተመልካቾቻችን ኢንፎ ሚዲያ ቻናል like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ እየጋበዝን ጨዋታችን ይቀጥላል። መልካም ቆይታ ከኛ ጋር።